ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 29 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ጋዜጠኛ መዓዛ መሐመድ፣ መምህርት መስከረም አበራና ጋዜጠኛ ተመስገን ደሳለኝ ዛሬ በዋለው ችሎት የዋስትና መብት ጥያቄ አቅርበዋል። እንዲሁም ፖሊስ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ዝርዝር መረጃውን የምናቀርብላችሁ ይሆናል። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ገለጹ። ባለስልጣናቱ ህወሓትን እስከ መጨረሻው ተፋልመን ማጥፋት ይኖርብናል እንዳሉም ተገልጿል። ሙሉ መረጃውን የምናቀርብላችሁ ይሆናል። እንዲሁም የሀገራዊ ምክክር ኮሚሽኑ በአማራ ክልል እንቅስቃሴ መጀመሩ ተሰምቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ዩናይትድ አረብ ኤሚሬትስ በቀጣዮቹ ሳምንታት በህዳሴ ግድብ ዙሪያ ማደራደር ልትጀምር መሆኑ ተሰማ። የተባበሩት አረብ ኤሚሬትስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያሉ አለመግባባቶችን ለመፍታት ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት ለማደራደር እየተንቀሳቀሰች መሆኑ ተሰምቷል። አሁን በአቡዳቢ ሊደረግ ለታሰበው ድርድር የተባበሩት አረብ ኤሚሬትስ የቴክኒክና የባለሙያዎች ቡድን አደራጅቶ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ከምንጮቼ ሰምቻለሁ ስትል ዋዜማ ሬዲዮ ዘግባለች። የተባበሩት አረብ ኤሚሬትስ ስለዚህ ተልዕኮ የአፍሪካ ጉዳይ ሚኒስቴሯን የ32 ዓመቱን ሼክ ሻክቡት ቤን ንህያንን መመደቧም ታውቋል። የተባበሩት አረብ ኤሚሬትስ ሶስቱ ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደርሱ ፍላጎት አላት። ኢትዮጵያ ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር በዝግጅት ላይ መሆኗ ይታወቃል። ሱዳን የተባበሩት አረብ ኤሚሬትስን አደራዳሪነት በደስታ መቀበሏን ከወራት በፊት ያሳወቀች ሲሆን ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት ነበራት። ከዚህ ቀደም የየሀገራቱ ተወካዮች ወደ አቡዳቢ በመሄድ ከየተባበሩት አረብ ኤሚሬትስ አደራዳሪዎች ጋር የተናጠል ውይይት ማድረጋቸውን ለጉዳዩ ቅርብ ነን ያሉ ምንጮች ያስረዳሉ። የተባበሩት አረብ ኤሚሬትስ ድርድር በዚህ ወር ከመጀመሩ አስቀድሞ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አሜሪካ የህዳሴውን ግድብ ጉዳይ ቸል እንዳትለው በማሳሰብ ጥያቄ አቅርበዋል። የውጭ ጉዳይ ሚኒስቴራቸው ሳሚ ሹክሪ ወደ ዋሽንግተን አቅንተው አሜሪካንን የማግባባት ስራ ሲሰሩ ሰንብተዋል። በሩሲያና ዩክሬን ጦርነት ገለልተኛ አቋም ያላት ግብጽ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍ ያለ ፍላጎት አላት። በዚህ የግብጽ ገለልተኛ አቋም አሜሪካ የህዳሴውን ግድብ ጉዳይ ግፊት ለማሳደር እንደተጠቀመችበትና የአሜሪካ ፕሬዝዳንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህን ፍላጎታቸውን ለግብጹ መሪ አብዱልፈታህ አልሲሲ መግለጻቸው ተሰምቷል። የተባበሩት አረብ ኤሚሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀመር ይሁን ገለልተኛ ይሁን የተጣራ መረጃ የለም። የተባበሩት አረብ ኤሚሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይን ውሃ ለእርሻ ስራ መጠቀምን የሚደግፍ አቋም አላት። የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለመጓዝ ዝግጁ ስለመሆናቸው ዋዜማ አነሳሁላቸው ላለችው ጥያቄ ምላሽ ለመስጠት አለመፍቀዳቸው ተነግሯል። የተባበሩት አረብ ኤሚሬትስ ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸውን መግለጽ ያልፈለጉና በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ነግረውናል። የፖለቲካ አስተዳደሩ በበርካታ ጫናዎች ውስጥ ነው። በተለይ የኢኮኖሚ ጉዳይ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬት መሪ መሐመድ ቤን ዛይድ ጋር ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ይገምታሉ። ከዚህ ቀደም በፖለቲካ አስተዳደሩ ውሳኔ በአሜሪካ በኩል የተዘጋጀውን ድርድር እንዲሳተፍ የተላከው የኢትዮጵያ ልዑካን ቡድን ውይይቱን ጥሎ በመውጣት ለግብጽ አድልቶ የነበረውን ስምምነት ሳይፈርም መቅረቱ አይዘነጋም። በደቡብ ክልል ቡርጂ ወረዳ በተፈጸመ ጥቃት የ9 ሰዎች ሕይወት አለፈ። በቡርጂ ልዩ ወረዳ በሶማያ ቡርጂ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሱሮ ቡርጉዳ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጂ ከተማ በመጓዝ ላይ እያሉ የዚህን ሀገር ሰላም መረጋጋት በማይወዱ፣ የሁለቱን ሕዝቦች አንድነት በማይፈልጉ ባላቸው ሰዎች ጥቃቱ መፈጸሙን ወረዳው አስታውቋል። በጥቃቱ እስካሁን ሕይወታቸው እንዳለፈ ከተገለጸው 9 ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታልና በሶሮቲ ጤና ጣቢያ ሕክምና እየተደረገላቸው እንደሚገኝ ገልጿል። ወረዳው በዚህ ጭካኔ በተሞላበት መልኩ ሕዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በሕግ ሊጠየቁ ይገባል ያለ ሲሆን፣ ሕዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተል እንዲሁም የሕግ የበላይነትን እንዲከበር የበኩሉን እንዲወጣ ጠይቀዋል።
የቡርጂ ልዩ ወረዳም ባወጣው ሀዘን መግለጫ ጥቃቱ መፈጸሙን ገልጾ በትላንትናው ዕለት በተፈጸመው ጥቃት የጸረ ሰላም ኃይሉ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ በመፈጸሙ ምክንያት የቡርጂን ባህልና እሴት በፍጹም በማይወክል አግባብ የሰላም መኖር የሚያንገሸግሻቸው ጥቂት ቡድኖች በገበያተኞቹ ላይ አሰቃቂ ግድያና ጉዳት አድርሷል ሲል አስረድቷል። ጥቃቱ ታስቦ በነበረበት ልክና መጠን ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊያደርስ ይችል ነበር ያለው መግለጫው፣ አብዛኛው ሕዝባችን ሰላም ወዳድነቱን በተግባር በማሳየት ወንድም ሕዝብ የሆነውን የጉጂ ሕዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲል ጠቅሷል። እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት ስለመያዛቸው የተገለጸ ነገር የለም። የሀገራዊ ምክክር ኮሚሽኑ በአማራ ክልል እንቅስቃሴ ጀመረ። የኢትዮጵያ ሀገራዊ የምክክር ኮሚሽን ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር የትውውቅ መርሃ ግብር ማካሄዱ ተሰምቷል። በመድረኩ ላይ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያና ሌሎች አባላትም ተገኝተዋል። በመድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አንድ ጠንካራ ሀገር ለመገንባት ሀገራዊ ችግሮቻችንን በምክክርና በመነጋገር መፍታት ያስፈልጋል ብለዋል። ይህ በእንዲህ እንዳለ በአማራ ክልል በደቡብ ጎንደር ዞን ከ775 በላይ ሰዎች መታሰራቸውን የዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ ገልጸዋል። አቶ ይርጋ አያይዘውም ከዛሬ ጀምሮ በደስታም ሆነ በመከራ መሳሪያ ሲተኩስ የተያዘ ሰው ሙሉ ትጥቁ ለመንግስት ገቢ የሚሆን መሆኑን ገልጸዋል። ይሁን እንጂ መንግስት ሕግ ማስከበር ባለው በዚህ እርምጃ በጎንደር ፋኖዎች እየተገደሉ መሆኑን ምንጮቻችን ነግረውናል። በተጨማሪም የአማራ ፋኖ በጎንደር እንደገለጸው የፋኖ አባላት በጎንደር ማክሰኝት ከተማ መገደላቸውን ገልጿል። መንግስት ሕግ ማስከበር እያለ በሚጠራውና ፋኖን ጨምሮ የተለያዩ አካላትን እያሰረበት ያለው ይህ ዘመቻ በጎጃምና በወሎ በስፋት ሲካሄድ የነበረ ቢሆንም አሁን ወደ ጎንደር መስፋፋቱን መረጃዎች ይጠቁማሉ። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተገለጸ። 19 ወራት በተሻገረው የፌዴራል መንግስትና የህወሓት ታጣቂዎች ጦርነት በቅርበት ሲከታተሉ የቆዩት የኤርትራ ባለስልጣናት በሁለቱ ተፋላሚ አካላት መካከል ድርድር እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም መያዛቸው ተገልጧል። ይህንኑ የእንግሊዙ ሪፖርተር ጋዜጣ ስማቸውን ያልጠቀሳቸው በኢፌዴሪ የውጭ ጉዳይ ሚኒስቴር የሚሰሩ ሹም ነግረውኛል ብሏል። የኢትዮጵያ ጠቅላይ ሚኒስቴር ጦርነቱ እንዲቋጭ ይፈልጋሉ ያሉት እኚሁ ሹም በአንጻሩ የጎረቤት አገር ኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው ገልጸዋል። ለበርካቶች ህይወት መቀጠፍ ሰበብ የሆነው የፌዴራሉ መንግስትና ህወሓት ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፈው ሳምንት ትግራይ ክልል መቀሌ ከተማ ተገኝተው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ልዩ መልእክተኛው በማግስቱ ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስት ልማት ስራዎችን መጎብኘታቸው ይታወሳል። ኦባሳንጆ በዚሁ ቀን ለቢቢሲ በሰጡት ቃለ ምልልስ መንግስትና ህወሓት የሚያደርጉት ድርድር አዝጋሚ ቢሆንም በጥሩ ሁኔታ እየተጓዘ መሆኑን በመግለጽ ሁለቱ አካላት በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባይቻልም ብዙዎች ከሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረዋል። በአንጻሩ የፌዴራል መንግስቱንና ህወሓትን ድርድር አትፈልገውም የተባለችው ኤርትራ ከቀናት በፊት ከትግራይ ክልል ኃይሎች ጋር ውጊያ ውስጥ መግባቷን የሚያመለክቱ መረጃዎች የዓለም አቀፍ መገናኛ ብዙሃን ይዘው መጥተው ነበር። በሁለቱ አካላት መካከል በተካሄደው ውጊያ በርካታ ውድመት መድረሱ ሲነገር የኢትዮጵያ ፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ለውጊያው ህወሓትን በተንኳሽነት ከሰዋል። ፍርድ ቤቱ በጋዜጠኛ መዓዛ መሐመድ፣ መስከረም አበራና ተመስገን ደሳለኝ የዋስትና መብት ጥያቄ ላይ ብይን ለመስጠት ለነገ ቀጠረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ መሐመድ፣ መስከረም አበራና ተመስገን ደሳለኝ ላይ ለፖሊስ የምርመራ ጊዜ ለመስጠትም ሆነ ለጋዜጠኞቹ የዋስትና መብት ለመፍቀድ ፖሊስ ያቀረበውን ማስረጃ ማየት እንዳለበት ገልጿል። በዚህም ዛሬ የዋለው ችሎት በሶስቱም ጋዜጠኞች ላይ ለፖሊስ የምርመራ ጊዜ ለመስጠትም ሆነ ለጋዜጠኞቹ ዋስትና ለመፍቀድ ለነገ መቅጠሩን የጋዜጠኞቹ ጠበቃ ሄኖክ አክሊሉ ለሮሃ ተናግረዋል። በዛሬው ችሎት ፖሊስ በጋዜጠኛ መዓዛ መሐመድ ላይ ባለፉት ቀናት የሰራቸውን ስራዎች ማቅረቡንና ቀሪ ማስረጃዎችን እያሰባሰብኩ ነው ማለቱን ጠበቃ ሄኖክ ገልጸውልናል።
በመዓዛ መሐመድ ላይ ያቀረባቸው ነገር ምንድን ነው? ፖሊስ ባለፉት በተሰጠው 7 ጊዜ የሰራውን ስራ ለፍርድ ቤቱ ገልጿል። ይኸው ምንድን ነው? መዓዛ የተለያዩ የጻፈቻቸውን ጽሁፎች ከማህበራዊ ሚዲያ ማውረድ፣ ቪዲዮዎችን ማውረድ፣ እንደዚሁም ደግሞ መዓዛ ገንዘብ ትቀባበልላቸዋለች ብለን በምናስባቸው ወደ 18 ባንኮች የገንዘብ ልውጧን የሚመለከቱ ማስረጃዎች እንዲቀርቡልን ጽፈናል። ወደ ብሔራዊ ደህንነትና መረጃ ተቋማት ደግሞ በመዓዛ እጅ የተገኙ የኤሌክትሮኒክስ ማስረጃዎችን ልከን እነዚህን እያሰባሰብን ነው የሚል የተሰሩትን ስራዎች አቅርቧል። እንግዲህ በቀጣይ ቀናቶች ከነዚህ መስሪያ ቤት የሚመጡትን ደብዳቤዎች እንቀበላለን። ያ ይቀረናል። ከደህንነቱ መስሪያ ቤት ደግሞ በመዓዛ ላይ ደግሞ እንደዚሁ ሪፖርት ገና አልመጣልንም፣ እነዚህንም እናሰባስባለን። ከእሷ ጋር ደግሞ የምንጠረጠራቸውንም ሰዎች እንደዚሁ እንይዛለን የሚሉ የጊዜ ቀጠሮ ጥያቄዎች አቅርቧል። በዚህ ላይ እኛ እንግዲህ የሰጠነው ምላሽ ምንድን ነው? በፍርድ ቤቱ በተሰጠው ጊዜ ቀጠሮ ውስጥ ፖሊስ ተገቢውን ስራ እየሰራ እንዳልሆነ፣ በተለይም ደግሞ መዓዛን ከምርመራ ጋር በተገናኘ እየተጠየቀች ያለችው ምንም ከወንጀሉ ጋር ተያያዥነት የሌለው ጉዳዮች፣ ለምሳሌ ለምን የህወሓት ባለስልጣናት ተፈቱ ትያለሽ? የሰሜኑ በተለይ በአማራ ክልል ያለው ችግር በፖለቲካ እንጂ በኃይል አይፈታም ለምን ትያለሽ? የሚሉ ጥያቄዎች ናቸው እንጂ ከምርመራ ጋር የተያያዙ ነገሮች እየቀረቡባት አይደለም። ከዛ በተረፈ ደግሞ ፖሊስ አሰባስባቸዋለሁ የሚላቸው ማስረጃዎች በሙሉ ከመንግስት ተቋማት የሚመጡ ስለሆነ የእሷን መታሰር ግዴታ የሚጠይቅ አይደለም። ከዛም በተጨማሪም ደግሞ እፈልጋለሁ የሚላቸውን ግን ቪዲዮ ማስረጃዎችን አውርጃለሁ፣ ማህበራዊ ሚዲያ ላይ ያሉትን ማስረጃዎች አሰባስቤ በእጄ ገብተዋል ስላለ ከዚህ በላይ ምንም የሚሰራ የሚዲያ ስራ የለም። ታስራ የምትገኘው የሀሳብ ነጻነትን ተጠቅማ የተለየ ሀሳብ ስላራመደች ነው፣ መንግስትን ስለተቸች ነው፣ ስላላመሰገነች ነው እንጂ ሌላ ምንም የሚሰራ ስራ የለም የሚል ሰፊ ክርክር አቅርበናል። እንግዲህ ፍርድ ቤቱ ሌላ ቀጠሮ ሊሰጥ ይገባኛልም አይገባኝም ከማለቴ በፊት ወይዘሮ መዓዛ ላይ እየተሰራ ያለውን የፖሊስ የምርመራ መዝገብን ማየት አለብኝ፣ ስራዎች እየተሰሩ ነው አይደለም የሚለውን ማረጋገጥ አለብኝ በሚል ከፖሊስ የምርመራ መዝገቡን ተቀብሏል። ከተቀበለ በኋላ ለማየት በጣም በርካታ መዝገቦች ዛሬ ስላሉበት ለነገ ጠዋት ተቀጥረዋል ማለት ነው።
ጋዜጠኛ መስከረም አበራን በሚመለከትም ፖሊስ 50 የኬንያ ሽልንግን ይዤባታለሁ የሚለውን ጨምሮ ሌሎች ክሶችን እንዳቀረበባት ጠበቃ ሄኖክ ተናግረዋል።
የመስከረምንም በተመለከተ፣ ጋዜጠኛ መስከረም አበራንም በተመለከተ እንደዚሁ ተመሳሳይ ነገሮች ነው ፖሊስ ያቀረበውና 14 ቀን ይሰጠኝ ብሏል። እኛ በዛ ላይ ሊሰጥ የማይገባበትን ምክንያት ዘርዝረን አቅርበናል። በመስከረም አበራ ላይ የተነሱት እንግዲህ ለየት የሚሉ ነገሮች ምንድን ነው? አንደኛ መስከረም አበራ ላይ ስንመረምር የውጭ ሀገር ገንዘብ ይዘናል የሚል ነገር ለፍርድ ቤቱ ገልጾ ነበር እና ይሄ በጣም የሚያሳዝን ነገር ነው። ምክንያቱም 50 የኬንያ ሽልንግ ነው፣ ወይም ደግሞ በማስታወሻነት የተያዘ እንጂ የውጭ ሀገር ገንዘብ ተይዘዋል ተብሎ ለትልቅ ተጋኖ የሚወራ ነገር አይደለም። ከዛ በተረፈ ግን በምርመራ ላይ እየተነሳባት ያለው ነገር ፊልድ ማርሻል ብርሃኑ ጁላን እና ጀነራል አበባውን በጽሁፍሽ ታሰማቅቂያለሽ ተብላ ነው እና ለዚህ ደግሞ በህግ የሚደገፍ ምክንያት የለም ለማሰር ወይም ጊዜ ቀጠሮ ለመስጠት። ምክንያቱም እነዚህ ሰዎች ስራችንን በእሷ ጽሁፍ ምክንያት ተሸማቀን መስራት አልቻልንም ባላሉበት ሁኔታ የእነዚህ ሰዎች ጉዳይ አስፈጻሚ በመሆን ፖሊስ የሚያደርገው ነገር የህግ መሰረት የለውም የሚል ሰፊ ክርክሮችን አንስተን እንደዚሁ ለነገ ተቀጥሯል። የእሷንም
በተመሳሳይ ጋዜጠኛ ተመስገን ደሳለኝ በዩቲዩብ ሁከትና ብጥብጥ ለመፍጠር ሞክረዋል በሚል ፖሊስ ከዚህ ቀደም ያቀረበውን ክስ አሁን በፍትህ መጽሔት ብሎ ቀይሮ ማቅረቡን መቃወማቸውን ጠበቃ ሄኖክ ለሮሃ አስረድተዋል።
ጋዜጠኛ ተመስገን ደሳለኝ ላይ በፍትህ መጽሔቶች ሁከትን የሚያነሳሳ ቀስቃሽ የሆኑ ነገሮችን ጽፏል እና እነሱን ይዘናል። ግን ለመተንተንና ለመጨረስ ጊዜ ያስፈልገናል። እንደዚሁ የጻፍናቸው ለባንክ ደብዳቤዎች አሉ የመሳሰሉ የሚሉ ጠቅሶ ጊዜ እንዲሰጠው ጠይቋል። በዛ ላይ እኛ ክርክራችንን ከማቅረባችን በፊት ጋዜጠኛ ተመስገን ደሳለኝ ታስሮ ባለበት ሁኔታ ከእስሩ ጋር በተገናኘ ብዙ ከጤና ጋር በተገናኘ፣ ከደህንነቱ ጋር በተገናኘ፣ ከመረጃ ነጻነት ጋር በተገናኘ በጣም በርካታ ችግሮችን አንስተን ፍርድ ቤቱ ከዚህ በፊት ይስተካከሉ ቢልም ሊስተካከሉ ስላልተቻለ እነዚህ ነገሮች ላይ የፖሊስ ኃላፊ ቀርበው ያስረዱልን ብለን ጠይቀን በዚህ ላይ ሰፊ ክርክር ተደርጎ መጨረሻ ላይ ፍርድ ቤቱ ለነገ ኃላፊ ቀርበው ይህም በተመለከተ የጊዜ ቀጠሮውን በተመለከተ ደግሞ ፖሊስ ፍትህ መጽሔትን መሰረት አድርጎ ያቀረበው ጥያቄ ተገቢነት ያለው እንዳልሆነ፣ ምክንያቱም ከዚህ በፊት ፖሊስ በዩቲዩብ አቶ ተመስገን ደሳለኝ፣ ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ ለማነሳሳት ሞክረዋል ብሎ ነበር ጽፎ ያቀረበው። ዛሬ ደግሞ ፍትህ ብሏል። ይሄ ትክክል አይደለም። በየቀጠሮው እየተለወጠ አዳዲስ ነገር እየመጣ ነው። በእነዚህ አይነት ሁኔታ ምርመራው መቼም አያልቅም ብለን ለፍርድ ቤቱ አስረድተናል። እኚህን ሁላ ነገሮች ፍርድ ቤቱ ከያዘ በኋላ የጋዜጠኛ ተመስገን ደሳለኝን የምርመራ መዝገብ አይቼ ነገ ማለት ያለብኝ እንላለሁ ብሎ ለነገ ጠዋት ቀጠሮ ቀጥሮታል ማለት ነው።
በጋዜጠኞቹ ችሎት በርካታ ቁጥር ያላቸው አድናቂዎቻቸውና ቤተሰቦቻቸው እየተገኙ እንደሚታደሙ ሮሃ የታዘበች ሲሆን ጠበቃ ሄኖክም ይህን በአዎንታዊ መንገድ አይተውታል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።